20 ዓመት።
20 ዓመት ሙሉ አሳቀፈችና እናትየዋ መጣ።
አሳቀፈቻት። በሀመቺሳ ነው ወሰዳት።
ፈልጋ ነው ፈልጋ ነው ስማችን የምታየው።
አምናለሁ የሚሰበር ነገር አለ። በሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ ስታዩ ጴጥሮስና ዮሐንስ ከሌሊቱ ከ9 ሰዓት ለጸሎት በሚወጡበት ሰዓት አንድ ሊሰበርለት የሚገባው ሰው መጣ። የሚሰብርልህ በለው ሰው አይደለም በለው፣ የናዝሬቱ ኢየሱስ ነው በለው፣ ከሁሉ የሚበልጥ በለው ስም ተሰጥቶሃል። ይሄም ስም ኢየሱስ ነው። ማን ነው? ማን ነው? ማን ነው? በኢየሱስ ስም በሽታ ይፈወሳል። በኢየሱስ ስም መርገም ይሰበራል። በኢየሱስ ስም አጋንንቶች ይወጣሉ። በኢየሱስ ስም በሽተኞች ይፈወሳሉ። በኢየሱስ ስም በሮች ይከፈታሉ። በኢየሱስ ስም ለዘመናት ያስቆጠረው ነገር ይነሳል። ከሌሊቱ 9 ሰዓት በሚሄዱበት ቦታ ላይ መልካም በሚሏት በር ሲያልፉ ተቀምጧል። ይሄ ሰው ጥያቄ የሆነ ነገር ይዞ ቁጭ ብሏል። ጭንቀት የሆነ ነገር ይዞ ቁጭ ብሏል። ቋጠሮ የሆነ ነገር ይዞ ቁጭ ብሏል። በማንም የማይፈታ ነገር ይዞ ቁጭ ብሏል። አስቸጋሪ ነገር ይዞ ቁጭ ብሏል። ከባድ ነገር ይዞ ቁጭ ብሏል። በሰው የማይፈታ፣ ዛሬ በሰው አልፈታ ያለ ነገር ኢየሱስ ይፈታላቸዋል። በሰው አልፈታ ያለውን ቋጠሮ ይፈታዋል። መፍታት የሚችል ስም ያለው ኢየሱስ ይፈታዋል። ይህ ሰው መልካም በሚሏት ቦታ ነው ያለው፣ ግን መልካም ነገር በሱ ዙሪያ የለም። የተቀመጠበት ቦታ መልካም ነው። የቤተ መቅደስ ደጃፍ ላይ ነው ያለው፣ ግን መልካም የሚባል ነገር በሱ እግር ላይ የለም። ከልጅነቱ ጀምሮ ሽባ የነበረ ሰው እንደሆነ ነው መጽሐፍ ቅዱስ የሚናገረው። ግን ሁል ጊዜ የሚጠባበቀው ነገር አለ። ማኮስ ያናማያ በቤተ መቅደስ ሆኖ ቃል በሚነገርበት ሆኖ ሽባ ሆኗል። ግን ሽባነቱ የሚያበቃለት ሰዓት አለ። ኢየሱስ የሚባል ስም እስኪ ጎን ያለው ስሙ እስኪመጣ ነው በለው፣ ኃይሉ እስኪመጣ ነው በለው፣ አሁን ካለህበት ደረጃ በለው የምትወጣበት ጊዜ ይመጣል። ወደ ሌላ ደረጃ፣ ወደ ሌላ ክብር። አሜን ይባላል። በደንብ አሜን በሉ ካላችሁ ቤተ መቅደስ ደጃፍ ነው። መልካም የሚሉት ቦታ ላይ ነው ያለው። መልካም ነገር ላይ የለም። የምስራች ልንገራችሁ። መልካም የሚባል ሰፈር፣ መልካም የሚባል ቤተሰብ ውስጥ ተቀምጣችሁ መልካም ነገር እናንተ ላይ የሌለ፣ መልካም ነገር የሌላችሁ ዛሬ ነገራችሁ ተለወጠ፣ ተለወጠ። በኢየሱስ ስም ይሄን ቴሌቪዥን ለምትከታተሉ መልካም በሚባል ስፍራ ሆናችሁ መልካም ነገር የሌላችሁ ወደ መልካም ነገር ግቡ በኢየሱስ ስም፣ ግቡ በኢየሱስ ስም። ምን አይነት ሰው ነው ይሄ ሰው ብትሉኝ የሚተዳደረውን በልመና ነው። እሱንም ለአድራሽና ለመላሽ የሚከፍል ነው። ማታ እዛች መልካም የምትባል ቦታ ላይ ሊያደርሱት ይሄን ሰው ዋጋ ከፍሎ ነው የሚያደርሱት። ምክንያቱም ተሸካሚ አለው። ካልተሸከሙት በግሉ መሄድ አይችልም። በጥገኝነት ነው የሚሄደው። ዛሬ አንድ ሰው ከጥገኝነት ይወጣል። ራሱን ችሎ ይቆማል። ዛሬ አንድ ሰው ራሱን ችሎ ይሄዳል። ዛሬ ቃል ሲመጣ በለው፣ ኢየሱስ ሲመጣ በለው፣ ራስን ወደ መቻል ትገባለህ በለው። አንድ ሰው በነገር በስራ ራሱን ይችላል፣ ይችላል፣ ይችላል። ራሱን ቀጥ ብሎ ይቆማል። አንድ ሰው ከዚህ በፊት የሆነ ነገር እርዳታ ፈልገ ሊሆን ይችላል። ከዚህ በኋላ የማንንም እርዳታ የማትፈልግበት ደረጃ ውስጥ ትገባለህ በኢየሱስ። ትገቢያለሽ በኢየሱስም። ትገባለህ በኢየሱስም። በሸክም አትንቀሳቀስም። እግሩ ላይ ያለው እስኪሰበር ነው ይሄ ሰው። እግሩ ላይ ያለው እስኪሰበር በሸክም ነው ያለው። በሸክም ያደርሱታል፣ በሸክም ይመልሱታል። አንድ ቀን ግን እነ ጴጥሮስ ከሌሊቱ 9 ሰዓት ወደ ጸሎት ሲመጡ ይህን ሰው አዩት። መልካምነቱ ኢየሱስን ይዘው ነው ያዩት፣ ብቻቸውን አላዩትም። ኢየሱስን የያዘ ሰው ሲያገኛችሁ ነገራችሁ ነው የሚቀየረው። መቶ በአንድ ቀን ጸሎት፣ በአንድ ቀን ነገር ነገራችሁ ይቀየራል። እና እንደ ሌሎቹ መስሎት ሳንቲምን ምጽዋትን እንደሚቀበል ይላል ትኩር ብሎ ተመለከተ ይላል። የሆነ ምጽዋት እንደሚለምን የሆነ ነገር እንደሚቀበል ትኩር ብሎ ተመለከተ ይላል።
አንድ ቀን ጴጥሮስና ዮሐንስ በጸሎት ጊዜ ከቀኑ በ9 ሰዓት ወደ ቤተ መቅደስ ወጡ። እዚያ ውብ እየተባለ የሚጠራ በር ነበር።
ሲወለድ ጀምሮ ሽባ የሆነውን አንድ ሰው ሰዎች በየቀኑ እያመጡ እዚያ ያስቀምጡት ነበር። እርሱ እዚያ ተቀምጦ ወደ ቤተ መቅደስ ከሚገቡት ሰዎች ምጽዋት ይለምን ነበር። ይህ ሰው ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲገቡ አይቶ ምጽዋት ለመናቸው። እነርሱም ሰውየውን ትኩር ብለው አዩትና ጴጥሮስ ወደ እኛ ተመልከት አለው። እርሱም ምጽዋት የሚሰጡት መስሎት ትኩር ብሎ አያቸው። ጴጥሮስ ግን ብርና ወርቅ የለኝም፣ ያለችን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተራመድ አለው።
አሜን። ትኩር ብሎ በመመልከት ውስጥ ነው ያንተ ነገር ያለው አሉ። አንዳንድ ሰው ስታወሩት አይናችሁን አያይም አይደል? እያየኸኝ እንጂ ምናምን ይላል። ደስ አይለውም። የሚሰማው የሚመስለው ሰውየው ስታዩት ነው። እውነት ነው ውሸት ነው? ነገር በአይን ምንድን ነው የሚባለው? ምን የሆነ የሚባል አባባል አለ። ምንድን ነው የሚባለው? ነገር ምን ይላል ነው የሚባለው? በአይን ይገባል። በአይን ትኩረትን ነው የሚፈልገው። ዛሬ መንፈሳዊ ነገር ትኩረትን ይፈልጋል። ምንድን ነው ያላችሁበት ሽባነት? ያላችሁበት ልክ ይሄ ሰው ሽባ እንደሆነ ሁሉ ምንድን ነው ያላችሁበት ችግር? ዛሬ ለመውጣት ትኩረት ለኢየሱስ መስጠት ነው። እስኪ ከፍ አድርጎ ትኩረቴ ሌላ ነገር ላይ ባደረኩበት በሉ፣ አይኔም በሌላ ነገር ባደረኩበት በሉ፣ አሁን አነሳለሁ በሉ፣ አይኖቼ በሉ ጌታ ኢየሱስ ሆይ አንተ ላይ ናቸው። ዛሬ የኔ ቀን ይሁን፣ የኔ ጊዜ ይሁን፣ የኔ ሰዓት ይሁን። አሜን። በደንብ አሜን። በኢየሱስ ስም ይሁንላችሁ። ትኩር ብለህ ተመልከት። ትኩር ብለህ ወደኛ ተመልከት አሉት። ምን ሊሰጡኝ ነው ብሎ ነው እሱ እየተመለከተ ያለው። ትኩር ብለህ ተመልከት፣ ወደኛ ያሉት። በአይን ያልፋል አንዳንድ ነገር፣ በትኩረት ያልፋል አንዳንድ ነገር። አንዳንድ ጊዜ ቤተክርስቲያን መጥተን እንኳን ትኩረት የምናደርገው ኢየሱስ ላይ ካልሆነ እንተላለፋለን። መንፈሱ ላይ ካልሆነ፣ ክብሩ ላይ ካልሆነ፣ ኃይሉ ላይ ካልሆነ። አንዳንድ ሰው church ውስጥ ቁጭ ብሎ ግድግዳ ያያል፣ ጣራ ያያል፣ ያንን ያያል፣ አገልጋዩን ወይ የሆነ speaker ያያል፣ የሆነ ነገር ያያል፣ ኢየሱስን አያይ። ኢየሱስን በመንፈስ የሚያይ ሰው የሆነ ነገር ከላይ ይወርድለታል። የሆነ ማንያ ኮፔላ ባንያ ማሰ ጎን ያለው ንካውና፣ አዎ ኢየሱስን ስታይ በለው ምንጮቹ ይከፈታሉ በለው፣ ፈውስህን ትቀበላለህ በለው፣ ተአምራትህን ትቀበላለህ በለው፣ በመንፈስ ስትሆን በለው ነገር ይከናወናል። ሃሌሉያ። በትኩረት መሆን ማለት በመንፈስ መሆን ሌላ ነገር አይደለም። ትኩር ብለህ ወደኛ ተመልከት። ያቺ ለ38 ዓመት ደም ሲፈሳት የነበረች ሴት ኢየሱስን አለች ባገኘው ጨርቁን ብዳስስ ብነካ የደም ምንጬ ይቆማል። የጨረሰችው ፈውሷን ቤቷ ነው። እምነቷን የጨረሰችው ቤቷ ነው። እንዲህ አላለችም፣ ኢየሱስ ትንቢት ቢነግረኝ አላለችም፣ እጁን ቢጭንብኝ አላለችም፣ የሆነ ነገር ቢያረገኝ አላለችም። እሱም ባየው የጨርቁን ጫፍ ብነካ የደሙ ምንጭ ይቆማል። ፈውሴን እቀበላለሁ፣ ታምራቴን እቀበላለሁ። ዋራባሳ ካባባባ ዛሬ ያመነ አንድ ሰው የሆነ ኃይል ያገኘዋል፣ የሆነ ክብር ያገኘዋል። ከይ ያታካማያ እናቀው የለ እንዴ? እናቃት የለ? አዎ ማታ ሳዲያባ ኢየሱስ መጣላችሁ፣ ክብሩ መጣ ወደ እናንተ። ትኩር ብለህ ተመልከት አለው። ትኩረትህን ለእኛ ብቻ ስጥ አለ። አሁን ግራና ቀኝ አንፈልግም፣ ምክንያቱም ፈውስ ሊያልፍ ነው። አንዳንድ ሰው የሆነ ነገር ታሞ አይታችሁ ከሆነ ገና ሳይጸለይለት ብድግ ብሎ ይላል። Already አምኗል። ገና ሲነካ ይፈወሳል። የመተሻሸት ጉዳይ አይደለም፣ መንፈስ ነው ጉዳዩ፣ እምነት ነው ጉዳዩ፣ የመነካካት ጉዳይ ነው። ትኩር ብለህ ተመልከት አለው። ከፍራንክ ላይ አይንህን አንሳ ማለቱ ነው። ያኔ አሁን አንድ ወፈር ቀጠን ያለና ወፈር ያለ ሲያልፍ ሰውየው ይሄኔ ቀጠን ያሉትን እያየ ወፈር ያለው ሲመጣ ወደዛ አይንህን አትንቀል። እዚህ ጋር የሚሰጥ ይበልጣል። እዚህ ጋር የሚሰጥ ብርና ወርቅ አይደለም፣ የሚበልጥ ነገር ነው የሚሰጥ። የሚበልጥ ክብር ያለበት ነገር ይገባል ቤት። እግርን የሚያንቀሳቅሰው ኃይል ያገኛል። አሜን ጀዳ አሜን ጀዳ አሜን ጀዳ መቃ ኢየሱስን ሲረታተው። ስለዚህ አይንህን መልስ አለው። ዛሬ ማለዳ አይናችሁን ከሆነ ነገር ላይ መለሳችሁ በኢየሱስ። ከ40 ነገር ላይ መልሰ ኢየሱስ ላይ ታደርጋለህ። በሮች ተከፍተው ታገኛለህ። ዛሬ የምናገረው ሽባነት፣ የፋይናንስ ሽባነት፣ የበሽታ ሽባነት፣ የሚያስጨንቅ ነገር፣ የበር መዘጋት ሽባነት ከእናንተ ይወገዳል። አይናችሁን ኢየሱስ ላይ ስታረጉ፣ ትኩረታችሁን ወደ ኢየሱስ ስትመልሱ፣ ትኩር ብላችሁ የምትመለከቱትን ነገር ትታችሁ ወደ ኢየሱስ አይናችሁን ስታረጉ ፈውሶች መሆን ይጀምራሉ። ተአምራቶች መሆን ይጀምራሉ። የተዘጋባችሁ በር መከፈት ይጀምራል። አሜን ጀድ አሜን ጀቴ። ትኩር ብለህ ወደኛ ተመልከታል። ምክንያቱም የሚሰልብ ሀሳብን የሚሰልብ ነገር ብዙ ስላለ ነው። አንዳንዱ ማውቆ ቂጭል አድርጎ ሊስብ ይችላል። አንዳንድ እግዚአብሔር የሌለባቸው በረከቶች አቋራጭ የሚወስዱ አሉ። ሰው ነገራችሁ ዋናው original ኡ ነገራችሁ እየመጣ በአቋራጭ ጠላት ሊወስዳችሁ ይፈልጋል። እግዚአብሔር ያየልሽ ክብር ትልቅ ሆኖ ሳለ እግዚአብሔር ያየልሽ ክብር ጋር ዓይንሽን እንዳታቆይ፣ ዓይንሽን በአቋራጭ በጣም የቀለለ ቦታ ወስዶ ለቀን ኑሮ ሲባል፣ ለቀን ውሎ ሲባል፣ ለአንድ ቀን ሲባል፣ ለወር ኑሮ ሲባል የዘላለም ክብርን የማጣት ነገር የሚከሰተው በዚህ ነው። ዛሬ ግን እናገራለሁ፣ ዓይንሽ ከኢየሱስ ላይ አይነቀልም። ዓይንሽ ወደ ዓለም፣ ወደ ገንዘብ፣ ዓይንሽ ወደ ጥፋት አይሄድም። ዓይንሽ ወደ ኢየሱስ ብቻ ነው የሚያየው። ደጆች ይከፈታሉ። ከሰማይ የሆነው በረከት ያገኝሃል። ዓይኖቼ በሉ እስኪ አንተ ላይ ብቻ ናቸው በሉ። ወደ እኛ ትኩር ብለህ ወዴት? ወደ ማን? ወደ ማን? ጎን ያለውን ከዚህ በኋላ ቅራቅንቦ ነገር እንዳትመለከት በለው። ታሪክህን በለው መቀየር ወደሚችለው ወደ ኢየሱስ ተመልከት በለው። ከፍ ያደርግሃል በለው። ሞገስ ይሆንሃል በለው። ይፈውስሃል በለው። ይለውጥሃል በለው። ታሪክህን ይቀይረዋል በለው። አምናለሁ እዚህ ውስጥ የተቀመጣችሁ ሁሉ ታሪካችሁ ተለውጦ ታዩታላችሁ። በቅርብ ጊዜ እንዲህ አልነበርኩም እንዴ፣ እንዲህ ነበርኩኝ፣ እንዲህ ነበርኩ ብላችሁ የምታወሩት ታሪክ በሕይወታችሁ ይሆናል። ለእኔ በሕይወቴ ይሆናል በኢየሱስ ስም።